አቶ ብዙአየሁ ደሳለኝ ሞተዋል ተብለው ድንኳን ተጥሎ ነበር። እሳቸው ግን ለለቅሷቸው በተሰበሰበው ሕዝብ መሃል በመሃል እየተራመዱ ወደ ቤታቸው ገብተዋል። ጉዳዩ የተፈጠረው እንዲህ ነው። በሰሜን ሸዋ ዞን መሪ ዓለም ከተማ የ03 ቀበሌ ነዋሪ የሆኑት አቶ ብዙአየሁ ደሳለኝ የተባሉት ግለሰብ ልማት ለመጎብኘት መራቤቴ ወረዳ ወንጭት ወንዝ ወርደው በድንገተኛ ደራሽ ውሃ ሙላት ከ15 ኪሎ ሜትር የማያንስ ርቀት ከቀኑ 8 ሰዓት ላይ ወስዷቸው መራቤቴ ወረዳ ከወረጎ ቆላ ድረስ በውሃው ተወስደው ከውሃው ውስጥ ወጥተው አንድ ገበሬ ከጅረት ዳር አግኝተውት ገበሬውም በድንገት ከውሃው ሲወጣ ራቁቱን ስለነበረ ከራሱ ላይ የለበሰውን ልብስ በመስጠት በሕይወት አቆይቷቸዋል። ከቀናትም በኋላ ለቤተሰቦቻቸው ስልክ በመደወል ያሉበትን ቦታ በመናገርና ልብስና መኪና ይዘው እንዲመጡ በማድረግ አሳስበዋል። የከተማው ማህበረሰብም የሰማውን ማመን አቅቶት ልብስና መኪና ይዘው በመሄድ በሰውነታቸው ላይ በአደጋ ምንም ጉዳት ሳይደርስባቸው በሰላም ያገኟቸዋል። በያዙት መኪናም ወደ ቤታቸው አጅበው ይዘዋቸው ይመጣሉ። የከተማው ማህበረሰብም በመትረፋቸው በደስታና በጉጉት የተቀበላቸው ሲሆን በማህበረሰቡ ዘንድ ትልቅ ግርምትን ፈጥሯል። አቶ ቡዛየው በበኩላቸው ይህን ያደረገላቸውን አምላካቸውን እያመሰገኑ ማህበረሰቡ ባደረገላቸው ትብብርና አቀባበል ከፍተኛ ምስጋናም አቅርበዋል።
ወንጭት ድልድይ ስወጣ ቁማምባ ማነው ወረጎ ቆላ ነው ብሎ ነው አርሶ አደሩ የነገረኝ። እርቃኔን ወጥቼ ድንገት ስደርስበት አርሶ አደሩ ደነገጠ። በኋላ እንደገና ቆየ ቆየና ሲያየኝ የሚያቀኝ ሰው ነው። የጠመጠመውን ጥምጥም ሰጠኝና እንጃ ስንት እኔ ኪሎ ሜትሩን መስፈርና መለካት እንትን ይለኛል። ተአምር ነው። ከእንደዚህ አይነት መውጣት ተአምር ነው። አሜን፣ አሜን፣ አሜን።
ቅዱስ አማኑኤል በረዳትነቱ በብዙ ወጀብና ማዕበል ውስጥ እየተጨነቀች የነበረችውን ነፍስ ስቦ ከመጥፋት አዳናት። ከሞት ጋር የተደረገው ትንቅንቅ በፈቃደ እግዚአብሔር በድል አለፈ። ሞት ተሸነፈ። የሞት ቀንበር ተሰባበረ። የጥፋት ወጥመድ ታጠፈ። የእርሱ ቸርነት በእያንዳንዱ ጓዳ ድንቅ ነገርን ያደርጋል። ይህንን ሁሉ ላደረገ ምስጋና ለሱ ይገባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እንኳን በሰላም አደረሳችሁ ወንድሞቻችን። ዮናስ 3 መዓልት 3 ሌሊት ጌታችን ኢየሱስ አዞት
ታሪኩ ሁሉ ቀረ የሞቴ ቀንበር፣ ሰላም ገባ ቤቴ ቃል ስትናገር፣ ከዓይኖቼ ፈሰሰ የደስታ እንባ። ከጣሪያ በታች ጌታ ስትገባ፣ ከጣሪያ በታች ጌታ ስትገባ፣ ተመስገን ተመስገን ተመስገንልኝ፣ አቤኔዘር ልበል ስለረዳኸኝ፣ ወጥመዱን ሰባብረህ ስላስመለጥከኝ። ተመስገን ተመስገን ተመስገንልኝ፣ አቤኔዘር ልበል ስለረዳኸኝ፣ ወጥመዱን ሰባብረህ ስላስመለጥከኝ።
ይህንን ሁኔታ ስንሰማ አንድ የመጽሐፍ ቅዱስ ታሪክ በአእምሯችን ውስጥ ይመጣል። የ12 ዓመቷ የባለስልጣኗ ልጅ። የልጅቷ አባት ኢያኢሮስ የሚባል አንድ ባለስልጣን ነበር። ከዕለታት አንድ ቀን ልጁ ታመመችና ተኛች። ሆኖም ሊሻላት አልቻለም። ህመሙ እየባሰባት ሄደ። ልጃቸው ልትሞት ስለደረሰች ኢያኢሮስና ሚስቱ በጣም ተጨነቁ። ከእሷ ሌላ ምንም ልጅ አልነበራቸውም። ስለዚህ ኢያኢሮስ ኢየሱስን ፍለጋ ሄደ። ኢያኢሮስ ኢየሱስን ስለፈጸማቸው ተአምራት ሰምቶ ነበር። ኢያኢሮስ ኢየሱስን ባገኘው ጊዜ ኢየሱስን ብዙ ሰዎች ከበውት ነበር። ሆኖም ኢያኢሮስ በሕዝቡ መሃል አልፎ ኢየሱስ እግር ላይ ወደቀ። ልጄ በጣም ታማለች፣ እባክህ መጥተህ አድንልኝ ሲል ለመነው። ኢየሱስም እሺ አለው። ሕዝቡ አብረውት ሲጓዙ ወደ እርሱ ለመቅረብ ይገፋፉ ነበር። ድንገት ኢየሱስም ቆም አለ። የነካኝ ማን ነው ሲል ጠየቀ። ኢየሱስ ኃይል ከእርሱ ሲወጣ ስለተሰማው አንድ ሰው እንደነካው አውቆ ነበር። የነካው ግን ማን ነበር? ለ12 ዓመታት በጣም ታማ የነበረች አንዲት ሴት ናት። ወደ ኢየሱስ ቀርባ ልብሱን ነካችና ዳነች። ኢየሱስ አንድን ሰው በቀላሉ ሊፈውስ እንደሚችል ኢያኢሮስ ማየት ችሎ ስለነበረ ይህ ሁኔታ ከበፊቱ የበለጠ እምነት እንዲያድርበት አድርጎታል። ይሁን እንጂ በዚህ ወቅት አንድ መልእክተኛ መጣ። ኢያኢሮስን ኢየሱስን አታድክመው፣ ልጅህ ሞታለች አለው። ኢየሱስ ይህን ሲነጋገሩ ሰምቶ ኢያኢሮስን አይዞህ ልጅህ ትድናለች አለው። በመጨረሻ ኢያኢሮስ ቤት ሲደርሱ ሰዎች በጣም አዝነው እያለቀሱ ነበር። ኢየሱስ ግን አታልቅሱ፣ ልጅቷ ተኝታለች እንጂ አልሞተችም አላቸው። እነርሱ ግን እንደሞተች አውቀው ስለነበር ሳቁበት። ኢየሱስ የልጅቷን አባትና እናት እንዲሁም ሦስቱን ሐዋርያቱን አስከትሎ ልጅቷ ተኝታበት ወደ ነበረው ክፍል ገባ። እጇን ያዘና ተነሺ አላት። ስዕሉ ላይ እንደሚታየው ልጅቷ እንደገና ሕያው ሆነች። ተነሳችና ወዲህ ወዲያ ተራመደች። እናትና አባቷም በጣም ተደሰቱ። ኢየሱስ የሞተ ሰው ሲያስነሳ ይህ የመጀመሪያው አልነበረም። መጽሐፍ ቅዱስ ኢየሱስ መጀመሪያ ያስነሳው ሰው ናይን በምትባል ከተማ ትኖር የነበረችን የአንዲት መበለት ልጅ እንደሆነ ይናገራል። በኋላም ኢየሱስ የማርያምና የማርታ ወንድም የሆነውን አልዓዛርንም ከሞት አስነስቶታል። ኢየሱስ የአምላክ ንጉሥ ሆኖ ሲገዛ ብዙ ሰዎችን ከሞት ያድናል።
ታሪክ ሁሉ ቀረ የሞቴ ቀንበር፣ ሰላም ገባ ቤቴ ቃል ስትናገር፣ ከዓይኖቼ ፈሰሰ የደስታ እንባ። ከጣሪያ በታች ጌታ ስትገባ፣ ከጣሪያ በታች ጌታ ስትገባ።
ተመስገን ተመስገን ተመስገንልኝ፣ አቤኔዘር ልበል ስለረዳኸኝ፣ ወጥመዱን ሰባብረህ ስላ።